السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች፣ ዛሬ ይዤላችሁ የመጣሁት የባሚያ አሰራር ነው። ባሚያ በስጋ ነው ምሰራላችሁ። ሁላችሁም በያላችሁበት ሆናችሁ ተከታተሉኝ። ባሚያ ወይም okra በመባል ይጠራል። ተከታተሉኝ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፊፊ አጋሩ ዩቲዩብ ተከታታዮች በሙሉ እንደምናችሁ፣ ሰላም ነው? እኔ ጋር ሁሉ ሰላም። ውድ ተመልካቾቼ፣ ዛሬ ይዤላችሁ የመጣሁት የባሚያ አሰራር ነው። ተከታታዮቼ፣ ለዚህ ቻናል አዲስ የሆናችሁ share፣ subscribe፣ like አድርጉ። እንደውም ነባሮችም ደግሞ like፣ share፣ አስተያየት ካላችሁም ደግሞ በደስታ እቀበላለሁ። Comment ስር አስቀምጡልኝ። ውድ ተመልካቾቼ፣ ለዛሬ ይዤላችሁ የመጣሁት እንደምታዩት እዚህ ጋር ስጋ ከትፌ አዘጋጅቻለሁ። እዚህ ጋር የድንብላል ቅጠል ከትፌ አስቀምጫለሁ። እዚህ ጋር ደግሞ ካርቶኑ ላሳያችሁ ነው። እኔ ዛሬ በስጋ ስለምሰራ ይኸው እዚህ ጋር እመለከታለሁ። የስጋ ማጂ ነው የምጠቀመው። ይኸው ሁለት ፍሬ እዚህ ጋር አዘጋጅቻለሁ። እዚህ ጋር እንደምታዩት black pepper፣ የቆንዶ በርበሬ ማለት ነው። እዚህ ጋር ከሙን አለኝ፣ እዚህ እርድ አለኝ። ይሄ ደግሞ بهارات مشكل ይሉታል አረቦች፣ በየአይነቱ ቅመም ማለት ነው። ቁርንፉድ አለው፣ ገረፋ አለው፣ ሄል አለው፣ ነጭ ሽንኩርት የደቀቀ አለው። ያን በየአይነቱ አድርገው የተፈጨ ማለት ነው። እዚህ ጨው አዘጋጅቻለሁ። ነጭ ሽንኩርትና ዝንጅብል እዚህ ጋር አለኝ። እዚህ ጋር ደግሞ የተፈጨ ቲማቲም ፈጭቻለሁ። እዚህ ጋር ውድ ተመልካቾቼ ሽንኩርቴን ከትፌ አዘጋጅቻለሁ። ዘይት አለኝ። እንደገና እዚህ ጋር ደግሞ የቲማቲም معجون ይሉታል አረቦቹ፣ እኛ ደግሞ ሳልሳ በማለት ነው የምንጠራው። እንግዲህ ተከታታዮቼ፣ ይሄ ባሚያው ሌላውን ሁሉ አጥቤ ምን ብዬ ነው ያዘጋጀሁት፣ ግን ባሚያ አጥቤዋለሁ። ገና መጸዳት ያስፈልገዋል። ይሄ ይቀነጠሳል። አብረን እሱን እናየዋለን። ግን ይሄን የተውኩት ሽንኩርቱን እያቁላላን ስጋውን እያበሰልን ይሄንን እናስተካክላለን። ጊዜ አይወስድብንም ማለት ነው። ውድ ተመልካቾቼ፣ አሁን ወደ ስራው እንሄድ። ይኸው እንግዲህ እንደምታዩት ሽንኩርቱን ጥጄዋለሁ። እናንተ እንደምትፈልጉት መጠን ብትፈልጉ ትንሽ ብትፈልጉ ብዙ እንደምትፈልጉት መጠን መጠቀም ትችላላችሁ። እኔ ለዛሬ ይበቃኛል ያልኩትን ነው መሰራ። ውድ ተመልካቾቼ ተከታተሉኝ። እንደምታዩት እንግዲህ ሽንኩርቱ ውሃውን ጨርሰዋል። ዘይት እንግዲህ ያደርግበታለሁ። ዘይት እንዲያርገን ሽንኩርቱን በደንብ ጥብስ እናደርገዋለን ማለት ነው። ሽንኩርቱ ትንሽ ጥብስ ይበልልንና የአረብ ወጥ ነው መሰራላችሁ ዛሬ። እንግዲህ ባሚያ ወይም ኦክራ በመባል ይጠራል። እንግዲህ ተከታተሉኝ፣ ሁላችሁም ትወዱታላችሁ ብዬ ተስፋ አደርጋለሁ። ተከታተሉ ውድ ተመልካቾቼ። አሁን እንደዚህ ከበሰለልን በኋላ ምን ጨምረው ስጋውን ነው። ምክንያቱም ስጋው አንድ ላይ ከሽንኩርቱ ጋር መጠበስ አለበት። ሁላችሁም ተከታተሉት። ከመጀመሪያ እስከ መጨረሻ ካያችሁት አሪፍ ምግብ ነው። ለጤና ተስማሚ ነው። ደግሞ ጤናማ የሆነ ምግብ ነው። ባሚያ የታወቀ ነው። እንደምታዩት በደንብ እየተቁላላ ነው።
ሽንኩርቱ ጋር በደንብ መቁላላት አለበት ስጋው። አሁን ደግሞ የተፈጨ ነጭ ሽንኩርት እና ዝንጅብል ቅድም ያሳየኋችሁ ማለት ነው። 2 ማንኪያ ጨምሩበት። 2 ማንኪያ በጣም ሙልት እንዳታደርጉት። ነጭ ሽንኩርትና ዝንጅብል አንድ ማንኪያ ከግማሽም ቢሆን በቂው ነው። ደግሞ ትንሽ ይቁላላና ተመልሰን እንገናኛለን። እንደምታዩት አሁን ደግሞ የቲማቲም ጁስ ያዘጋጀሁትን እጨምራለሁ ማለት ነው። የቲማቲም ጁሱን ከጨመርን በኋላ ሳልሳ፣ ይኸው የቲማቲሙን ጁስ ጨመርኩ። አሁን ደግሞ አንድ ማንኪያ ሳልሳ እንደዚህ እንጨምራለን ማለት ነው። አሁን በደንብ ሲቁላላ ተመልሼ እመጣለሁ። ተከታተሉ። ይኸው እንደምታዩት በደንብ እየተቁላላ ነው። አያችሁ። አሁን ደግሞ ያዘጋጀሁትን ማጂ ጨምራለሁ ማለት ነው። በደንብ መቁላላት አለበት ውዶች። አያችሁት እንዴት እንደሚያምር ከለሩ፣ ሁሉ ነገሩ በጣም ያምራል። እዚህ ጋር ደግሞ ይኸው የቅድሙ ቅመም black pepper፣ ቆንዶ በርበሬ ማለት ነው፣ ከሙን፣ እርድና የተለያዩ ቅመማ ቅመማቶች። እዚህ ሀገር بهارات مشكل ነው የሚባለው። አሁን ውድ ተመልካቾቼ እዚህ ጋር የሞቀ ውሃ አለኝ። እንደዚህ ጨምርበት። እስካሁን ውሃ የሚባል አልጨመርኩም። አሁን ግን መጥኜ ስጋውን የሚያበስልልኝ ያክል እንዲጨምርበታለሁ ማለት ነው። እንዲህ አድርገን በደንብ እስኪበስል እንጠብቀዋለን። ተከታተሉ። አሁን ደግሞ እዛ እንግዲህ ሁሉን process ጨርሰናል። ውድ ተመልካቾቼ ይሄው እንደዚህ እያዘጋጀሁት ነው። ይሄው እንግዲህ ባሚያውን የምናደርገው ባሚያ ወይ ደግሞ okra በመባል ይጠራል። ውድ ተመልካቾቼ እችን እንዲንቀነጥሳታለን። ከዚያ ደግሞ ይታያቸዋል። እችን እንደዚህ እያሽከረከርን ማለት ነው። እንዲህ ነው የምንቀነጥሳት። አንዳንዶቹ እንዲህ አድርጎም ይቀነጥሳሉ፣ ግን እንደዚህ አይመከርም። እንዲህ አይመከርም። ይኸው እችን እንዲህ ይዘን ቀስ አድርገን ጫፏን እንዲህ እያሽከረከርን ይኸው እንዲች አድርገን እንዲህ አድርገን ማውጣት እንችላለን። አንዳንዱ ከትፎ የሚሰራም አለ። እኔ ግን ከትፌ መስራት አልፈልግም። እንደዚህ እንዳለች ቁጭ ቁጭ እንዲል ነው የምፈልገው። Okra ወይም ባሚያ በመባል ይጠራል። ሁላችሁም እንግዲህ በያላችሁበት ሆናችሁ ሞክሩት፣ ትወዱታላችሁ ብዬ ተስፋ አደርጋለሁ። እንዲህ እያረጋችሁ ክብ እያረጋችሁ አውጣችሁ ጫፉንም እንዲች በማድረግ እንዲህ እያረኩኝ ሁሉንም በእንደዚህ መልኩ እንትን እለዋለሁ። ተከታተሉ። ይኸው እንግዲህ እንደምታዩት ውድ ተመልካቾቼ ቆሻሻውን አስወግጄ አሳምሬ አጥቤ እንደገና እንዲህ በዚህ መልኩ አዘጋጅቼዋለሁ። ደግሞ ተጠንቀቁ፣ ስትገዙ ሱፐር ማርኬት በደንብ ማየት አለብን። ግራ ቀኙን በደንብ ማየት፣ የተበላ መሆን የለበትም። አሁን ይሄ ንጹህ ነው፣ አንድ እንኳን የለውም። ያ ስገዛ ሱፐር ማርኬት ውስጥ መርጬ ነው የምገዛው። ያኔ አሁን ይኸው ይሄን ይመስላል። ተከታተሉኝ።
ውድ ተመልካቾቼ አሁን ይኸው እንግዲህ እንደምታዩት ይኸው በደንብ በስሏል ስጋው። ይኸውላችሁ እንግዲህ ያዘጋጀሁትን ባሚያ ብስሚላ ወደዚህ እንጨምረዋለን ማለት ነው። እኔ የተቆራረጠውን ስለማልወድ ነው እንደዚህ ሙሉን። እኔ ለራሴ ሲያዩት ያላማረ ሲበሉት ያቅራል የሚባል አለ አይደል? እንዲህ እያየሁት ካላማረኝ ደስ አይለኝም። ለዛ ነው ውዶቼ። እናንተ ደግሞ በፈለጋችሁት መንገድ መስራት ትችላላችሁ። አሁን ትንሽ ይብሰልልኝ። ይብሰልና ጨው እንጨምራለን። ተከታተሉኝ። አሁን ደግሞ የምንጨምረው ጨው ይሆናል ማለት ነው። ጨው እኔ አንኳር ነው የምጠቀመው ውድ ተመልካቾቼ። እናንተ ደግሞ የምትፈልጉትን ተጠቀሙ። እንደገና ደግሞ ይኸው እዚህ ጋር ያያችሁት ቅድም ያዘጋጀሁት የኩዝበራ ወይ ደግሞ ሀገራችን የድንብላል ቅጠል ይባላል። ትንሽ እንደዚህ ከላይ እጨምርበታለሁ። በጣም ጣዕም ይሰጠዋል። ኩዝበራ እንዴት ነው ሀገራችን የሆነ ምግብ ሰርተን ከላይ ቅቤ ጣል አድርገን ስንሰራ ልክ እንደዛ አይነት ጣዕም ነው የሚሰጠው። አሁን ጨው ይዋሃድና እናጠፋለን እሳቱ። ተከታተሉ። አሁን እንደምታዩት በደንብ በስሎልናል። አሁን እሳቱን አጠፋለሁ። እዚህ ጋር ደግሞ ማባያ ውድ ተመልካቾቼ እንደምታዩት ነጭ ሩዝ ማባያ ሰርቻለሁ። የፈለገ በኤሽ ይበላል፣ በቂጣ ማለት ነው። የፈለገ በነጭ ሩዝ አዘጋጅቻለሁ ማለት ነው። አሁን ከገበታው እንገናኝ፣ ተከታተሉ። ውድ ተመልካቾቼ እንደምታዩት ይኸው በዚህም በአማረ መልኩ አጠናቅቄያለሁ። ሁላችሁም በያላችሁበት ሆናችሁ የምትከታተሉኝ ሰላማችሁ ብዝት ይበልልኝ። Share፣ subscribe፣ like ማድረጋችንን አትርሱ። እንደውም አስተያየት ካላችሁ በደስታ እቀበላለሁ። ውድ ተመልካቾቼ የዛሬ ያዘጋጀሁት ቪዲዮ የባሚያ አሰራር ይሄንን ይመስላል። በሚቀጥለው ቪዲዮ እስከምንገናኝ ድረስ አሰላሙ አለይኩም ወራህመቱላሂ ወበረካቱ።